أولاد سوبك. جاء يوم الإثيوبيين اللي حيدفعوا فيها ثمن كبير.
ይሄ የምትመለከቱት ሶቤክ ይባላል።
እሱ መጥቶ ሲያስረዳን አንቺ እንዴት እርግጠኛ ሆንሽ?
ኢንጂነር ሰመረ ከሰዓታት በፊት በመኖሪያ ቤታቸው ተገድለው ተገኝተዋል።
እናንተ የት ሄዳችሁ ነው እሱ የሚገደል?
ልጄን ሀገር የሚያውቀው በጀግንነት በእንዳንቺ አይነቱ አፍ አይጣ
የምትለው ነገር ምንም አላውቅም።
ሰላም፣ ይህ የሰሎሜ ቤት ነው። ጥበብና ቃል ደግሞ በእኔ በቃል ኪዳን መስፍን ይቀርባል። ዛሬ አንጋፋ በሆነው በብሔራዊ ቲያትር ሶቤክ የተሰኘውን ፊልም ለማስመረቅ ተገኝተናል። እነማን ሰሩት፣ ማን ነበረበት፣ የት ተሰራ የሚለውን በጥበብና ቃል እንቃኛለን። አብራችሁን ቆዩ። እሺ፣ ሰላም።
እንዴት ነሽ?
ራስህን ለተመልካቾች አስተዋውቅልን።
ኤቢዲኬ እባላለሁ። በ social media ስሜ ኤቢዲኬ 4 በመባል እታወቃለሁ። ድምፃዊ ነኝ።
እሺ፣ እንግዲህ በቅርቡ በጣም viral የሆነ ስራ አለ፣ አጀባ የሚል ስራ፣ በጣም ቆንጆ ስራ ነበረ። እንግዲህ ከዚህ በኋላ በምን እየመጣህ ነው? ምን እንጠብቅ?
አሁን ላይ normally ሁለት single ኦችን ጨርሻለሁ። በቅርብ አዳዲስ single ኦች ይኖራሉ። በቅርብ ደግሞ እለቃለሁ ብዬ አስባለሁ።
ዛሬ እንግዲህ ሶቤክ ፊልም ምርቃት ላይ ተገናኘ ነው። ሰው ሙዚቃ ደግሞ ለፊልሙ የተለየ አስተዋጽኦ አለው። በአብዱ እይታ ፊልምና ሙዚቃ እንዴት ነው? በሙዚቃው ብቻ ነው መቀጠል የምትፈልገው ወይ እንዴት ነው?
አዎ፣ normally acting ሰራ ነበረ፣ ግን የፊልምና የሙዚቃ ግንኙነት ለምሳሌ soundtrack፣ ፊልምን የሚያሳምረው ሙዚቃ ነው፣ soundtrack ነው ከፍ ሊያደርገው የሚችለው፣ ስሜቱን ሊገልጽለት የሚችለው እና የተቆራኘ።
እሺ፣ በመጨረሻም እንግዲህ እንዳንተ መሆን ለሚፈልጉ፣ እንዳንተ መሆኑን ባይቻል ያው ወደ ጥበቡ ወደ ሙዚቃው መምጣት ለሚፈልጉ ሰዎች ማለት የምትፈልገው ነገር ካለ?
Normally ማለት የምፈልገው በቃ ጠንክረው ይስሩ፣ የተሻለ ነገር ለመስራት ይሞክሩ፣ ሁሌም training ያድርጉና ራሳቸውን ያሳድጉ፣ ከማንም ሰው ጋር እንዳይፎካከሩ።
እሺ፣ እናመሰግናለን።
ነበር? ሶቤክ ፊልም እንዴት ተሰራ? እንዴት ነበር ቆይታችሁ? ምን ይመስል ነበር?
ሶቤክ እንግዲህ ያው ረጅም ጊዜ ወስዶ አዲስ አበባ፣ ደብረ ብርሃን፣ ሐዋሳ፣ ደብረ ዘይት ነው የተሰራው እና ጥሩ ጊዜ ነበር። Crew ም ስብስቡም ቆንጆ ስለነበር ብዙ ልምድ ያገኘንበት፣ ታሪኩንም ሁሉንም ነገር ወደነው የሀገር ጉዳይ ስለሆነ ደስ ብሎን የሰራነው ፊልም ነው።
አዎ፣ በጣም ቆንጆ ፊልም ነበረ። ትንሽ ከኢንዱስትሪ ጠፋ ብለህ ነበረ። በምን ስራ እንጠብቅ? በምን ስራ እየመጣህ ነው?
እንግዲህ አሁን ሌላ ተከታታይ ድራማም አለኝ። በሁለት ሲኒማዎች ደግሞ እመጣለሁ አሁን በቅርብ።
እሺ፣ ለፊልም አፍቃሪያን ወይንም ደግሞ ፊልሙ እንዴት ነው፣ ቆንጆ ነው ወይ፣ ገብተን እንየው ለሚሉ ማስተላለፍ የምትፈልገው መልእክት ካለ፣ ከዛ ደግሞ ወደዚህ ኢንዱስትሪ መምጣት ለሚፈልጉ ሰዎች ማለት የምትፈልገው ነገር ካለ?
አዎ፣ እንግዲህ ምን አለ፣ አሁን ይሄ ፊልም ኢትዮጵያዊ ፊልም ነው። ማንም ኢትዮጵያዊ ሊያየው የሚገባ ፊልም ነው። ምክንያቱም ማንነታችን ነው። አባይ ማለት የሁላችንም ጉዳይ ነው። የኢትዮጵያኖች ሁሉ ጉዳይ ነው። እነሱም ምን ያክል እኛ ላይ ሀሳባቸው እንዳለና እኛም ደግሞ ሁሌም ዝግጅታችን አባይ ለእኛ ለሁላችንም ትርጉም ስላለው እንትን ነው። በተረፈ ወደ ፊልሙ ኢንዱስትሪ የሚመጡ ሰዎች በጣም አበረታታለሁ። ያው ወጣቶቹ ወደ ላይ እንዲመጡ እኛም እገዛ እናደርጋለን።
እሺ፣ አመሰግናለሁ በጣም።
አመሰግናለሁ።
Script supervisor ኢየሩሳሌም ዮሐንስ። ኢየሩሳሌም ዮሐንስ። ኢየሩሳሌም ዮሐንስ script supervisor። እሷን ተከትሎ ዮሴፍ እያሱ photographer። ዮሴፍ እያሱ፣ ዮሴፍ እያሱ photographer፣ ዮሴፍ እያሱ። ረዳት ካሜራ ዮሴፍ ዮሴፍ አለቀ በጥራት እናመሰግናለን። አሸናፊ ታምሩ ድምፅ ዝናዊት ዘርጋባቸው፣ ሜካፕ ወይም ዝናዊት ዘርጋባቸው። Editing እና color በሱ ፈቃድ ተስፋዬ። Editing እና color በሱ ፈቃድ ተስፋዬ። Director of photography ጆሴፍ ኢቦንጎ፣ ጆሴፍ ኢቦንጎ። ጆሴፍ። ረዳት ዳይሬክተር አማኑኤል አስፋው፣ አማኑኤል አስፋው። Sound score ሜኑሂ ሰኢድ፣ ሜኑሂ ሰኢድ score። አራት ድምፃውያን አሉ እዚህ ላይ የተሳተፉ። ቀጥሎ ጠራቸዋለሁ። ጽጌረዳ አበበ፣ ትሩፋት ማሙዬ፣ ዮሴፍ በቀለና ነፃነት ቀለመወርቅ ድምፃውያን ናቸው። ግራፊክስ ላይ የአብስራ ተስፋዬ። የቀረ ሰው የሚመጣ ካለ ወደ ተዋንያኑ ላልፍ ነው። እሺ፣ በጣም እናመሰግናለን። ሰው ክብር ይስጥልን። ትዕግስት ሙላቱ፣ ዶክተር ትዕግስት ሙላቱ። ምህረት አያሌው። እሺ፣ ሳሮን አታክልቲ፣ ሳሮን አታክልቲ። የአብስራ ዘርአይ፣ የአብስራ ዘርአይ። ሚካኤል አዱኛ፣ ሚካኤል አዱኛ።
ኢብራሂም ናስር። ናርዶስ አዳነ። ይመር አባተ። በመጨረሻም የፊልሙ ባለቤት የሚባለው ደራሲና ዳይሬክተሩ ነው። ወንድምየው አለ። አንተነህ ግርማ ሌላ ስራ ላይ ስለሆነ ነው። ስለ አንተነህ ግርማ ወንድምየው መጥቶ ይቀበልልናል።
በጥበብና ቃል የነበረን ቆይታ ይህን ይመስል ነበረ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ የሰሎሜ ቤት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።